በ2017 ዓ.ም በሁሉም ዘርፍ የተከናወኑ ስራዎች እንደ ሀገር ለመድረስ ለታቀደው ከፍታ እጅግ ተስፋ ሰጪ ውጤት የታየበትና ለሀገራዊ የብልጽግና ጉዞ አስቻይ መደላድል የተፈጠረበት ነበር ሲል የውጭ ጉዳይ ሚኒስቴር ገለጸ። ይህንን ውጤት የበለጠ ለማላቅና አስደናቂ ድል ለማስመዝገብ ለ2018 ዓ.ም በተዘጋጀው ሀገራዊ የልማት እቅድ ላይ ከውጭ ጉዳይ ሚኒስቴርና ዋናው መስሪያ ቤትና ተጠሪ ተቋማት መላ ሰራተኞችና አመራሮች ጋር ውጤታማ ውይይት መካሄዱንም ሚኒስቴሩ ገልጿል። የሆርቲካልቸር ዘርፍ የምግብና የስርዓተ ምግብ ዋስትናን ለማረጋገጥ እንዲሁም የውጭ ምንዛሬ ግኝትን ከማሳደግ አኳያ ከፍተኛ አስተዋጽኦ እያበረከተ እንደሚገኝ የግብርና ሚኒስትር ዶክተር ግርማ አመንቴ ተናገሩ። ሚኒስትሩ ይህን የተናገሩት ብሔራዊ የሆርቲካልቸር ስትራቴጂና የእንሰት ልማት flagship ፕሮግራም ማስጀመሪያ መርሃ ግብር በተካሄደበት ወቅት ነው። ሚኒስትሩ አክለውም ከ25 ሚሊዮን በላይ የህብረተሰብ ክፍሎች ለምግብነት እየተጠቀሙት የሚገኘው የእንሰት ተክል ከምግብነት ባለፈ ለገቢ ምንጭነት የሚውሉባቸውን አማራጮች ለማስፋት ትኩረት መሰጠቱን ገልጸዋል። የሆርቲካልቸር ዘርፍ ለአግሮ ኢንዱስትሪ ጥሬ ዕቃና ለስራ ዕድል ፈጠራ ከፍተኛ ድርሻ እንዳለው የተናገሩት ሚኒስትሩ የዘርፉን ምርታማነት ይበልጥ ለማሳደግ ከሚመለከታቸው አካላት ጋር በትብብር እየተሰራ ነው ብለዋል። ዘገባው የግብርና ሚኒስቴር ነው። በአዲስ አበባ ከተማ የስራ ዕድል ፈጠራና ገበያን የማረጋጋት ስራዎች ተጠናክረው እንደሚቀጥሉ ከንቲባ አዳነች አቤቤ ገለጹ። የአዲስ አበባ ከተማ አስተዳደር የ2017 በጀት ዓመት አፈጻጸም ግምገማና የ2018 በጀት ዓመት እቅድ ውይይት ተካሂዷል። ከንቲባ አዳነች አቤቤ በውይይቱ ማጠቃለያ ላይ የ2018 በጀት ዓመት የትኩረት አቅጣጫዎችን አመላክተዋል። በአዲስ አበባ በ2017 በጀት ዓመት በመሰረተ ልማት አቅርቦት፣ በሰው ተኮር ስራዎች፣ በበጎ ፈቃድ አገልግሎቶች፣ በኮሪደር ልማትና በሌሎች መስኮች የዜጎችን ተጠቃሚነት ያሳደጉ ተግባራት ተከናውነዋል ብለዋል። ዘገባው የኢዜአ ነው።